የተማሪዎች ይህ ቅድም ዘና ማለት ስላለባቸው አይደል? ዘና ካላሉ ትምህርት አይገባም። ስራዬ ዘፋኝ ቢሆንም ግን ዘና ብሏል። እየተመላለሱ እንደ ልባቸው ሆነው አስተማሪ ሲያስተምር ጭቅ ካረገባቸው ለመስፋት ለዛ ነው እና ይሄንን ይመስላል።
Next Fashion Design College ያው አሁን እንግዲህ 18ኛ ዓመቱን እየያዘ ነው። ከተቋቋመበት ጊዜ ጀምሮ እስካሁን ድረስ ሴቶችን በመደገፍ እንደዚሁም ደግሞ ለሴቶች ልዩ ስልጠና በማዘጋጀት፣ ብዙ ጊዜ የ fashion design ዓለም ላይ ወንዶች ናቸው የተቆጣጠሩት። ስለዚህ ደግሞ በኢትዮጵያ ደግሞ ስናመጣ ኢትዮጵያ ደግሞ በደንብ አድርጋ የ fashion design ን እውቀት እንዲኖራት ብዙም በሴቶች ላይ ነው የሰራ ነው። እና so የምናገረው ነገር ቢኖር ምንድን ነው፣ ለማሳደግ ነው ወደ master class የመጣ ነው። Mastering ማለት በአንድ ሙያ ዘርፍ ላይ አንድ ሰው identity ውን ፈልጎ የሚያገኝበት፣ ራሱን የሚያወጣበት ማለት ነው። እና ማንም ሰው አንድ ነገር ሲያደርግ ወይ ደግሞ ሲሰራ አውቆት እንዲሰራ more ተጨማሪ ስልጠና ነው የምናደርገው። እና ለዚህ ነው ዛሬ ይሄኛውን branch ስንሰራበት almost ቦታውን ከወሰድነው ከ6 ወር በላይ ነው። ግን interior ኡ ላይ focus ስናደርግ international fashion ምን ይመስላል የሚለውን ስናይ ስትገቡ አይታችሁታል መቼስ፣ impressed ሆናችኋል አይደል? ትምህርት ቤት አይመስልም። ፋሽንን በደንብ አድርገው የፋሽን ትምህርት ቤትን እንዲማሩበት፣ ልጆችን ስራቸውን እንዲያወጡበት ያደረግንበት ነው። እግዚአብሔር ረድቶን ለዚህ ደርሰናል። ከሁሉ ጊዜ ደግሞ ከጎናችን በመቆም ዶክተር ንግስት በጣም ሴቶች ላይ በመስራት፣ ኤክስፖርት ላይ በማስገባት፣ የተማሩ ልጆች የሰው ኃይሎችን በማስተማር እና ከዚህ ቀደም አብረን ወደ 1000 ተማሪ ነው ያስተማር አይደል? ወደ 1000 ተማሪዎችን አስተምረን ስራ አስይዘናል። Next ካስተማራቸው ተማሪዎች ውስጥ በጥቂቱ ወደ 5600 ተማሪዎች አሰልጥነዋል። አሁንም ደግሞ እየቀጠለ ያለ ኮሌጅ ነው። ፍላጎታችን እና ቀጣይ ዓመት ላይ ደግሞ የምንገናኘው በዲግሪ ፕሮግራም ላይ ለመቀጠል ነው የምንፈልገው። ስለዚህ ለሱም እየሰራንበት ነው ያለ ነው። እንግዲህ ይሄ ሁሉ በእግዚአብሔር ቸርነት የሆነልን ነገር ስለሆነ ይሄን ነው መናገር የምወደው ዛሬ።
ራሱን የቻለ ስታንዳርዱን የጠበቀ እንደዚህ አይነት master class የሚባል እንዲህ አይነት facility ያለውን ድርጅት ማቋቋም ማለት ቀላል ነገር አይደለም። ብዙ ደክማ ብዙ ትግል ተደርጎ ነው እዚህ የደረሰችው እና ይሄ እንደ ሀገርም በጣም ትልቅ ምስክርነት ነው የሚሆነው። እና ሲጀመርም Next Fashion Design College የመጀመሪያው የፋሽን ትምህርት ቤት ነው በኢትዮጵያ ውስጥ። እዚህ ሀገር የምናውቃቸው fashion designer ኦች የወጡት ከዚሁ ትምህርት ቤት ነው። ስለዚህ ሳራ እና Next Fashion ለዚህ ሀገር በጣም ባለውለታ ነው። እንግዲህ መንግስት ምን እንደሚሸልምሽ ባላቅም እኛ ግን በጣም ትልቅ እውቅና እንሰጣለን እና ይሄ ሚዲያም ደግሞ የበለጠ እውቅና ይሰጣታል ብለን እናስባለን። ሰው እንግዲህ ለሰራው ስራ፣ ለደከመበት ድካም መመስገን ይገባዋል አይደል? አንዳንዴም መሸለም እንደውም ብዙ ጊዜ። ስለዚህ መንግስት ሊሰራው የሚገባውን ስራ እንዲህ አይነት የግል ድርጅቶች እየደከሙ መስራት ማለት ከመንግስት ልዩ ድጋፍ ያስፈልጋቸዋል። እኔ መንግስትም ብሆን ለሳራ ትልቅ መሬትና ቤት ነው የምሰጣት።
ሁሌ ምን አለበት ፕሬዚዳንት ባረጉሽ ብዬ እመኛለሁ።
እኔም አልፈልግም ነው የምላት።
ለእኔ ይቀልልኛል ስለ
እና እንዲህ አይነቶቹ መሬት በማግኘት፣ ህንፃዎች እንዲሰሩ በመታገዝ፣ ምክንያቱም ሰው ነው የሚያፈሩት። ኢትዮጵያ ውስጥ ምናልባት ብዙዎቻችሁ ከመረጃ ከስራ ፍለጋና ከሰዎች መቀጠር ጋር በተያያዘ ኢትዮጵያ በአመት ለ3 ሚሊዮን ሰዎች የስራ እድል መፍጠር አለባት። 3 ሚሊዮን ማለት ነው። እንደነዚህ አይነት የግል ድርጅቶች ደግሞ ለስንት ሰው የስራ እድል መፍጠር እንደሚችሉ መገመት ስለሚቻል እንደዚህ አይነቱ በጣም ትልቅ ድጋፍ ሊደረግለት የሚገባ ነው፣ በመንግስትም መንግስታዊ ባልሆኑም። ከኛ ጋራ ቅድም ሳራ በጠቀሰችው ከጂአይዜድ እና ከሌሎቹ ጋራ በምንሰራው ስራ የድሃ ድሃ ለሆኑ ወጣት ሴቶች rapid sewing በሚባል አስቸኳይ መስፋት፣ አስቸኳይ ስፌት ሙያ፣ ለ3 ወራትም የሚሄዱ አይነት የልብስ ስፌት ሙያዎችን በጣም በርካታዎቹን አሰልጥና በተለይ ከስደት የተመለሱ ሰዎች፣ የድሃ ድሃ የሆኑትን በጣም የብዙ ሰዎች ህይወት ለመለወጥ ምክንያት ሆናለች እና እንደነዚህ አይነቶቹ መደገፍ አለባቸው ነው የምንለው።
ስፌት።
ሁልጊዜ በምንሄድበት አጋጣሚ ሁሉ ነው የምንናገረው። እናንተም እንደ ሚዲያ ይሄንን ብታስተጋቡ፣ የሚመለከታቸው እንደነዚህ አይነት ተቋማትን እየደገፉ አሁን ካላት አቅም በላይ እጥፍ ድርብ አቅም ቢኖራት የመንግስትን ድጋፍ ነው፣ የመንግስትን demand ነው ልትደግፍ የምትችለው። ቅድም ባነሳሁት አይነት የስራ እድል ፈጠራን ከማድረግ ጋር፣ professional የሆኑ fashion designer ኦችን ከማፍራት ጋር እና ይሄን ኢትዮጵያ ውስጥ ይቆማል ብዬ አልገምትም።
እውነት።
አሁን በተለይ ደግሞ በአፍሪካ ውስጥ እያገኘን ባለነው የአፍሪካ የንግድ ቀጠና ትስስር የህግ ድንጋጌ ላይ ኢትዮጵያን ፈራሚ በሆነችበት ከታክስ እና ከ quota free በሆነ ሁኔታ ሁላችንም የአፍሪካ ሀገሮች እንድንነጋገድ እድል ስለተሰጠ አለ ችግር እኔ የሚቀጥሉት station ኦችሽ እነ ናይሮቢ፣ እነ ሳውዝ አፍሪካ፣ እነ ሩዋንዳ ይሆናሉ ብዬ አስባለሁ እና ይሄ እውቀት ይሻገራል ብለን ነው የምናስበው።
Yeah.
እኛም አሁን ከኢትዮጵያ ውጭ ሌሎች ሀገሮች እየሰራ መስራት መጀመር ላይ ስለሆንን ለኔክስት ፋሽን ዲዛይን እስካሁን ከምናደርገው በላይ የበለጠ ድጋፍ እናደርጋለን። ግንኙነት ማድረግ በሚገባ ቦታ ሁሉ ግንኙነት እንድታደርጉ፣ በተለይ ደግሞ ከ international fashion design ትምህርት ቤቶች ጋር እንደነ ኒውዮርክ የ fashion school፣ እንደነ ለንደን fashion school technology transfer ን፣ እውቀት transfer ን፣ አስተማሪዎች እዚህ እየመጡ አጭር ጊዜ አስተምረው የሚሄዱበትን አይነት ነገሮች ግንኙነት መፍጠር አስፈላጊ ይሆናል። እኛ በዚህ በኩል የምንችለውና ድጋፍ ለማድረግ በጣም ዝግጁ ነን። እንደ ሀገርም የሚጠቅም ነገር እየተሰራበት ስለሆነ ነው። በጣም ነው ደስ ያለኝ። እንግዲህ እግዚአብሔር ድካምሽን ሁሉ አይቷል። ከዚህ በበለጠ ደግሞ ብዙ እንድትሰፊ እንመኛለን። ጸሎታችንም ነው።
አሜን። እና ምንድን ነው፣ በቃ አንድ ሰው መሳል አይወድ ይሆናል ወይ ደግሞ ጨርቅ መቁረጥ አይወድ፣ መስፋት አይወድ ይሆናል። ግን በጣም creative ይሆናል። So creative ሲሆን ምን ያስፈልገዋል? በቴክኖሎጂ የተደገፈ ነገር ያስፈልገዋል። ስለዚህ እንደዛ አይነት ሰዎችን በቃ ቁጭ ብለው በኮምፒውተራቸው ላይ ቁጭ ብለው ዲዛይን መስራት የሚወዱ አሉ እና ከልጅነታቸው እድሜ ጀምረው። ስለዚህ እሱን ነው facilitate ያደረግነው። እንዴት አድርገው ዲዛይን ይሰራሉ፣ እንዴት አድርገው dummy ያለብሳሉ፣ እንዴት አድርገው ልብስ አልብሰው combination color rhythm እንዴት balance የሚለውን ነገር ሰርተው print አውጥተው ብቻ እንትና መስጠት ነው። ስፋልኝ ማለት ይችላሉ፣ ማሰራት ይችላሉ፣ ኦንላይን መሸጥ ይችላሉ። እሱ አንድ department ኣችን። ሁለተኛው department ኣችን ደግሞ የ fashion embroidery ነው። አሁን plus የምናደርጋቸው አሁን normally ኢትዮጵያ ውስጥ ሞካሽ ጥልፍ ታውቁታላችሁ አይደል? ሞካሽ ሚስተር ሞካሽ የሚባል ሰውዬ ነው እንጂ ሞካሽ የሚባል በህንድ ሀገር የለም። ስለዚህ ምንድነው ለነገስታቱ የሚጠልፉ ባለሙያዎች ነበሩ። ስለዚህ ሚስተር ሞካሽ ምን አደረጉ? እየመጡ እዚህ ጥልፍ እየጠለፉ ለድሮ ንጉሶች ያለብሱ ነበር እና እሳቸው ናቸው፣ በእሳቸው ስም ነው የተሰየመው።
እስታ
ካባ ጥልፍ ላይ የምታዩት በአማርኛ ሞካሽ ይባላል።
ሙካሽ ይባላል በአማርኛ።
ሞካሽ ግን እኔ ልገዛ ህንድ ሀገር ሄጄ ነበር እና እንዲህ short term training ኤምባሲው ሰጠኝ እና ያልኩኝ እና በቃ ሞካሽ ገዝቼ ማንም ሞካሽ የሚያውቅ ሰው የለም። ከዛ ገባሁኝና ካባ ላይ ካባውን አሳየኋቸው። ናቅሺ አሉ። ስሙ ናቅሺ ነው። ሞካሽ ስትይን ሰው የምትፈልጊ መስሎን ነበር። የለም የምንልሽ ገብቷል። So root ኡን ስናገኘው historically የተሳሰረ ነገር አለን ማለት border እንደኛ ነጠላ ይለብሳሉ፣ እንደኛ ልብሳቸው border አለው፣ ጠርዝ አለው። ሁሉ ነገራችን በጣም similarity ያለው እና በጣም ነው የምወደው የህንድን የባህላዊ ልብስ። ስራቸው በጣም ይደንቀኛል። Deep ነው ስራቸው እና ከዛ ከህንድ ሀገር መምህራኖችን በማነጋገር ምንድን ነው ማድረግ ያለብን፣ ይሄን ስልጠና አምጥቼ upgrade ለማድረግ ስራውን፣ ይሄ አይታችሁ ከሆነ ሙቅ ይቀባል፣ የኛ ካባ ደረቅ ነው፣ comfortable አይደለም። ግን daily use ለማድረግ ምን ያስፈልገናል? Simply ባለሙያውን አምጥቶ ሙያውን share ማድረግ ማለት ነው። ስለዚህ ከዛ ሀገር ያስመጣናቸው ባለሙያዎች አሉ፣ ይሄን ስልጠና ሊሰጡ የተዘጋጁ ማለት ነው። ሌላኛው ደግሞ fashion styling ነው። Styling ብዙ የራሱ department አለው። ሌላ ዓለም ላይ fashion style የራሱ department አለው። ብዙዎች ይማሩና የ styling ላይ ደግሞ ይጎለናል። ስለዚህ ማንም ሰው እኔ ቤቲ ወይዘሮ ንግስት መታ መማር እፈልጋለሁ፣ በቃ style መያዝ እፈልጋለሁ፣ ራሴን ስገዛ ልብስ እንዲቸገር አልፈልግም። ምን ከምን አለባብሼ መልበስ እንደምችል፣ ምን ከምን ማገጣጠም እንደምችል የሚለውን ጥያቄ የሚመልስ training ነው። ከጸጉር፣ ከፊታችን፣ ከ anatomy ያችን አለ እና ምንድን ነው የሚፈቅድልን፣ የሰውነት የምን አይነት ልብስ እንድለብስ ነው፣ በዘፈቀደ እንዳንለብስ የሚያደርጉት ስልጠናዎች ናቸው። እሱም ደግሞ ራሱን የቻለ ምንድን ነው፣ ቁም ሳጥኖችን arrange በማድረግ ግለሰብ ቤት ሄዶ ዲዛይነሮች ወይ ደግሞ በ styling የተማሩ ሰዎች ይሄን ከዚህ ከዚህ፣ ይሄን ኮት፣ ይሄን ሱሪ፣ ይሄን ጫማ ጠቃል አይደል? ቴሌቪዥኖች፣ የሌላ international ቴሌቪዥኖች ምን አላቸው? የአለባበስ guide tool አላቸው። Tool ኦቹን የሚሰሩላቸው ግን styling ያወቁ የተማሩ ሰዎች ናቸው። ስለዚህ የ fashion styling ደግሞ ሌላ department አለው። ወደ fashion art ደግሞ ስንመጣ በቃ መሳል የሚወዱ ደግሞ ልጆች አሉ። መሳል የሚወዱ ግን የሚገፋቸው ወዴት ነው? ወደ ፋሽን ነው፣ ወደ ልብስ ነው። ልብስን create ከማድረግ ጋር ነው የሚያያዘው። ስለዚህ ያንን ደግሞ የራሱ creative department ፈጥረን በ collection ኣቸውን everything color ኣቸውን ሁሉ ነገራቸውን ችለው እንዲስሉ እሱም ራሱ አንድ የራሱን የቻለ department ነው። Patterning ደግሞ upgrade patterning ማለት አንድ ሰው ይማራል ይማርና ሁሉንም ነገር ነው የምናስተምረው እዛኛው ኮሌጅ ላይ። ግን እዚህኛ ላይ ስንመጣ ግን እኔ በኮት ብቻ በቃ just በኮት ብቻ specialty ማግኘት ፈልጋለሁ ሲል ኮት ብቻ እናስተምረዋል።
Specialization.
እኔ በቬሎ ብቻ በቃ የቬሎ ፋብሪካ መክፈት እየተፈለገ የቬሎ እውቀት የለም። ስለዚህ ምንድን ነው የሚያስፈልገን? ከግብአት ጀምሮ market ኡን analysis ከመስራት ጀምሮ እንዴት ይሰራል የሚለውን ጀምሮ እሱ ራሱ የራሱ department አለ። ማለት የ high red carpet የሚሰራና casual የሚሰራ ሰው ይለያያል። ሰው በነፍሱ ውስጥ casual የሚወድ ሰው አለ። በነፍሱ ውስጥ ደግሞ በጣም ገኖ መታየት የሚፈልግ ሰው አለ። ስለዚህ ለነዛ እንደ የተሰጧቸው እንደ የመክሊታቸው ማስተማር ማለት ነው። ይህንን በሙሉ ያደረግንበት ምክንያት አንዱን አፍርጠህ ስታወጣ ምን ይሆናሉ? Successful ይሆናሉ እና ሲገቡ ገበያ ላይ አይደናገሩም። የሚፈልጉትን ያውቃሉ፣ የሚሰሩትን customer ያውቃሉ፣ customize አድርገው መስራት ያውቃሉ። እንደገና ደግሞ በ bulk መስራት ያውቃሉ። እዚህ ውስጥ ምን ይካተታል? Quality ይካተታል፣ line management ይካተታል። ከዛ በኋላ ኤክስፖርት ይካተታል። ኤክስፖርትን ያካተትንበት እኔ ብዙ ጊዜ ለኤክስፖርት ላይ ስንገባ ችግር ተብሎ የሚወራው የኢትዮጵያ finishing ነው እና የኢትዮጵያ finishing የሚባል ወቀሳ እንዲቀር ነው። በቃ የኢትዮጵያ finishing የሚባል አለ አይደል? የኢትዮጵያ ልብስ ካልሆነ ለማሰኘት ነው ወደዚህኛው የመጣሁበት ምክንያት። ምክንያቱም አንድ ወይዘሮ ንጉስ ታውቃለች፣ እንግሊዝ፣ ስፔን ኤክስፖርት እናደርጋለን እና በጣም የሚቸገሩበት ወይም ሞሮኮ ነው የሚላከው ወይም ቱርክ ነው የሚላከው። አሁን በዚህ ሰዓት ግን በአንድ ኢትዮጵያዊ ምክንያት የዛን ኤክስፖርት ስራ ወደዚህ ወደ ኢትዮጵያ መምጣት ጀምረዋል። ግን ሲመጡ ምንድን ነው ያየሁት ነገር፣ መጥተው line የሚሰሩት እነሱ ናቸው፣ quality control የሚያደርጉት። ከዛ ምን አደረጉ? አስተማሩ። This is the quality, this is the standard። የአውሮፓን ስታንዳርድ የሰራ ሰው ለአሜሪካ ጎል በነፃ ማስገባት ማለት ነው አውሮፓ፣ ምክንያቱም ስታንዳርድ ላይ በጣም high ናቸው። ስለዚህ እዛም ሀገር ያሉ የ standard የ quality standard insurance የሚሰጡ ሰዎች መጥተው ተማሪዎቻችንን ያሰለጥኑናል። ስለዚህ easily ምን እናደርጋለን? Import ከሚለው ነገር ወደ ኤክስፖርት እንገባለን ማለት ነው እና ሁሉም የሚያውቀውን እውቀት አውቆ ሲሰማራ ትክክለኛውን target ይመታል እና ተምረው of course ይማራሉ፣ fashion design ይማራሉ፣ ከዛ ይቀመጣሉ። ያንን ግን ተመልሰው መጥተው እኔ እኮ የምወደው የህፃን ልጅ ልብስ ላይ ባመርት፣ የአዋቂ ላይ ባመርት፣ እኔ casual ቢሆንልኝ፣ እኔ evening ቢሆንልኝ የሚባለው ነገር ላይ እየበተንን እየበተንን ካስተማርናቸው ውጤታማ ለመሆን ምንም ነገር አይቸግራቸውም ማለት ነው። ይህን ይመስላል።
እንደ ተቋም ይሄ ለ social corporate responsibility ልትሰሯቸው ያሰባችኋቸው ስራዎች ካሉ እነሱን mention ብታደርጊያቸው፣ ነፃ የትምህርት እድሎች በተጨማሪ ሌሎችም ነገሮች ካሉ፣ ከዛ ባለፈ ደግሞ የቴክስታይል እና ፋሽን ትምህርት የሚሰጡ የመንግስት ተቋማት አሉ። ከእነሱ ጋር collaborate የማድረግ እንደገና internationally ቅድም ሲገልጹት ነበረ ፈጥሮ በተለይ እዚህ የሚማሩ ልጆች ከዚህ በፊት እንደነ ናሆም ነፃ የትምህርት እድል አግኝተው ህንድም ሲማሩ ነበርና እሱን የመስራትም ሀሳብ ካለ በደንብ ቢብራራ ብዬ ነው።
Okay። በፊት 40/60 ነበር ማለት 100 ተማሪ ካለኝ 40ው በነፃ ነው፣ 60ው ስለሚከፍለኝ ማለት ነው። አሁን ግን እንደዛ ተከለከለ። ተከለከለ in a sense audit ላይ በጣም ከፍተኛ ነገር ነው challenge የገጠመኝ። አልመሰለኝ፣ የምሸለም መስሎኝ ነበር።
ሌላ ሀገር ላይ አሜሪካ ምን ጀርመን ምናምን ስለተሸለምኩኝ በቃ የኢትዮጵያ መንግስት እቺ ጎበዝ ጥሩ ሰርታለች የሚለኝ መስሎኝ ነበር። ለካ አይደለም፣ በተጻፈው ነው መሄድ እና አሁን በተጻፈው እየሄድኩ ነው። እና ከእያንዳንዱ department አሁን ሌላችን ሰራቸው ከእያንዳንዱ department በሚገኘው income 10% ኡን ነው scholarship የሚሰጠው። አሁንም ከመስጠት ወደኋላ አይደለም። ምክንያቱም ሰው መጥቶ እምቢ ማለት አልችልም። አንደበቴ እምቢ አያውቅም። ሁለተኛ ነገር ደግሞ filter እናደርጋለን የምንሰጣቸውን ተማሪዎች really ፈልገውት ነው ወይንስ okay makeup ተማሪ ነው፣ okay ምግብ ተማሪ ነው፣ okay እርሶ የሚሞክሩት ሳይሆን ከምር የተወለደበት ነው ወይ የሚለውን መግቢያ ማጣሪያ ፈተናዎች አዘጋጅተናል። እና of course ከማስተማር ለምን እነሱ ውስጥ አግኝተን የለ exporter ኦች ሁለት ኤክስፖርት ትልልቅ ነገር ኤክስፖርት የሚያደርጉ ምርጥ ተማሪዎች አስተምረን ለቁም ነገር ያበቃናቸው አሉና ወደ 30 ወደ 40 ሰራተኛ ይቀጠሩልናል ከኛ የሚወስዱና ይሄ የህይወትም ብቻ ሳይሆን የሀገርም ለውጥ ስለሆነ ከማድረግ ወደኋላ አይደለም። Of course ግድ ነው፣ ያልሰጠ አይባረክም ብዬ አስባለሁ። ተመልሻለሁ አይደል?
ከመንግስት ጋር።
ኮሌጆች ጋር።
ያ ከኮሌጆች ጋር አሁን ከ MOU ልንፈራረም ነው ከአዲስ አበባ የ textile institute ጋራ። ባለፈው ሄደን ብዙ ረድተውናል። እኛ የሌለን ቴክኖሎጂ እነሱ ጋር አለ። ቴክኖሎጂ ግን እንደተዘጋበት ነው ቁጭ ያለው። ስለዚህ እሱን ከፍተው open አድርገውልናል። የተወሰነ ስራ አብረን ሰርተናል። አሁንም ልንሰራ በሂደት ላይ ነው ያለነው። Yeah፣ በራቸው ክፍት ነው። Thank you.